በአማራ ክልል የኩላሊት እጥበት መሳሪያ ችግርና የኩላሊት ሕክምና ወጪ ከፍተኛ በመሆኑ አገልግሎት ለማግኘት መቸገራቸውን ታካሚዎች ተናገሩ። በክልሉ ያለውን የኩላሊት ሕክምና በሁሉም ሆስፒታሎች ተደራሽ መሆን እንደሚገባም ተገልጋዮች ጠይቀዋል። የአማራ ክልል ጤና ቢሮ በበኩሉ ከሚመለከታቸው አካላት ጋር በመተባበር ህሙማንን በወጪ መጋራት ለማገዝ ጥረት ይደረጋል ብሏል። አዲሱ ተስፋዬ በትንታኔ ይነግረናል።
ኩላሊታችን በደም ውስጥ ያሉ የቆሸሹ ንጥረ ነገሮችንና ፈሳሾችን ከሰውነት በማስወገድ ከፍተኛ ተግባራትን ያከናውናል። የዓለም ጤና ድርጅት መረጃ እንደሚያመለክተው የስኳር በሽታና የደም ግፊት መጠን መጨመር የተለመዱ የኩላሊት በሽታ መንስኤዎች እንደሆኑ በጥናት አረጋግጧል። ከቅርብ ጊዜ ወዲህ በሀገራችን በከተማና በገጠር የሚኖሩ ዜጎች የኩላሊት ተጠቂ እየሆኑ መጥተዋል። በተለይም ደግሞ ለበሽታው የሚሰጠው ትኩረት አናሳ መሆኑንና ለበሽታው የሚሰጠው የሕክምና አገልግሎት ከፍተኛ ወጪ የሚጠይቅ በመሆኑ በበሽታው የሚሞቱ ዜጎች ቁጥር እንዲያሻቅብ አድርጎታል። በአማራ ክልል እየተስፋፋ የመጣውን የኩላሊት በሽታ ለመከላከልና ለታካሚዎች የሕክምና አገልግሎት ለመስጠት የኩላሊት እጥበት መሳሪያዎች እጥረት ለሕክምናው ዘርፍ ትልቅ ማነቆ ሆኖ ቀጥሏል። በ2007 ዓ.ም በ12 የኩላሊት እጥበት መሳሪያዎች አገልግሎት የጀመረው የፈለገ ሕይወት ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ለታካሚዎች አገልግሎቱን እየሰጠ ያለ ቢሆንም በኩላሊት እጥበት መሳሪያ ችግር ምክንያት የሚሰጠው ሕክምና በቂ አለመሆኑን ታካሚዎች ለአማራ ሚዲያ ኮርፖሬሽን ተናግረዋል። አቶ ሰለሞን ፈጠነ በፈለገ ሕይወት ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል በኩላሊት እጥበት ክፍል ባለቤታቸውን እያሳከሙ ነበር ያገኘናቸው። እንደ አቶ ሰለሞን ገለጻም የሕክምና አገልግሎቱ ከፍተኛ ወጪ የሚጠይቅ በመሆኑ ለችግር መጋለጣቸውን ነግረውናል።
የልብ ቱቦች ሁለቱም ጥበት ያሳያል እና surgery መሰራት አለበት በሚል ሁኔታ አሁን ሁለቱም የልብ surgery እና የኩላሊት surgery ወደ ውጭ ነው መሰራት ያለበት በሚል ይሄንን ቦርዱ ውሳኔ ሰጥቶናል። አሁን እና ጳውሎስ ነው እጥበት የምታካሄድ የነበረ። አሁን ሕፃኗ እየናፈቀች ስታስቸግር ጊዜ ነው ወደዚህ እንድትመጣ ያረኳት እና አጋጣሚ ሆኖ የዚህ ወጪ በጣም እጅግ ከባድ ነው። ወደ ህንድ ሀገር ነው እንድትሄድ የተወሰነው። አሁን የሶስት ልጆቼ እናት ነች እና አሁን በአጭር ጊዜ ውስጥ ሄዶ መሰራት አለበት። ይሄ የሚሰራው በብር መጠን ከ4.5 እስከ 5 ሚሊዮን ብር ነው ይጠበቅባቸዋል የተባል ነው።
የኩላሊት ሕክምና ፈልገው ወደ ግልና የመንግስት ሕክምና ተቋም የሚሄዱ ዜጎች ለከፍተኛ ወጪና እንግልት እየተዳረጉ በመሆናቸው መንግስትና ረጅ ድርጅቶች በችግር ውስጥ ያሉ ወገኖችን ሕይወት በመታደግ አጋርነታቸውን እንዲቸሯቸው ተማጽነዋል።
ዛሬ አንድ ሰው ታሟል ማለት ነገ ሁለት፣ ሶስት፣ አራት ሰው እየታመመ ነው የሚመጣ። እንደ ክልል የአማራ ክልል ይሄንን የራሱ mandate ወስዶ ለማህበረሰቡ ይሄን ትልቅ አገልግሎት አበርክቶ ማድረግ አለበት ብዬ ነው የማስበው። ምክንያቱም እያንዳንዱ ሰው እንደ ግል የሚያወጣው ወጪ ቀላል ወጪ አይደለም። በእጥበት ደረጃ አሁን ዛሬ እኔ ዛሬ ያወጣሁትኝ 4800 ምናምን ብር ነው ያወጣሁት እስከ አገልግሎቱ ድረስ።
የፈለገ ሕይወት ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ለ30 የኩላሊት ህሙማን በሳምንት ሁለት ጊዜ የኩላሊት እጥበት አገልግሎት እየሰጠ መሆኑን የተናገሩት የሆስፒታሉ የኩላሊት እጥበት ክፍል አስተባባሪ አቶ ዮሴፍ ሲሳይ የሕክምና ማሽኖች ስርጭት ውስንነትና የእጥበት መሳሪያዎች መበላሸት ችግሩን ውስብስብ አድርጎታል ብለዋል።
በሳምንት 2 ቀን ነው እጥበት እየሰጠን ያለ ለ30 ቋሚ የኩላሊት ህሙማን፣ ቋሚ የኩላሊት መድከም ችግር ላለባቸው 30 ቋሚ በሳምንት ሁለቴ እንደዛ እያለ በአመት ብዙ ጊዜ ብዙ session ኦች ይኖራሉ። በዚህ አግባብ እየሰጠን ያለ ነው። እንደ ስታንዳርድ ያው ሊሰጥ የሚገባው በሳምንት ሶስቴ ነው። ያው የማሽን ውስንነት አለ። የሰዎች economically አቅምም የመክፈል አቅምም ውድ ነው በጣም service ኡ የሚሰጥበት ዋጋ።
ዶክተር አወቀ አረጋ በፈለገ ሕይወት ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል የኩላሊት እጥበት ክፍል ጠቅላላ ሐኪም ናቸው። የኩላሊት ህመም፣ የደም ግፊትና የስኳር ህመም ባለባቸው ሰዎች የመከሰት እድሉ ከፍተኛ መሆኑን ገልጸው ኩላሊት በተለያዩ ችግሮች ሲጎዳ ለማጣራት እንደሚቸገር ተናግረዋል።
በዋነኝነት የኩላሊት ህመም ስንል ሶስት እንትኖች አሉት መነሻዎቹ። ኩላሊት የምትጎዳው ኩላሊት መሀል ያለች ከመሀል በሽንት መልክ ማስወገድ አለባት። ደም ትቀበላለች፣ ደም እያጣራች ትሄዳለች። ስለዚህ መጀመሪያ ወደ ኩላሊት ከመግባቱ በፊት ችግር ሊገጥም ይችላል። ኩላሊት ላይ ችግር ሊፈጠር ይችላል። እንደገና ማስወጫው ላይ ችግር ሊፈጠር ይችላል።
በአማራ ክልል ጤና ቢሮ የጤና ግብዓት አቅርቦትና አስተዳደር ዳይሬክተር አቶ ዘለቀ አበጀ በፈለገ ሕይወት ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል አገልግሎት የሚሰጡ የኩላሊት እጥበት መሳሪያዎችን በመጠገን ወደ ስራ ለመግባት ከሆስፒታሉ ጋር ጥረት እየተደረገ ነው ብለዋል።
እነዚህ ማሽኖች እናንተም እንዳላችሁት እንደተበላሹ ቢሮውን መረጃ አለው፣ እኔም መረጃ አለኝ። ከአቅራቢዎቹም ጋር ተነጋግረናል። አሁን ካለው ክልላዊ ነባራዊ ሁኔታ በመነሳት ያው በዚህ ከሰላሙ ጋር በማያያዝ ቶሎ ያለመምጣት እና ያለመጠገን አዝማሚያዎች አሉ። ነገር ግን ያው ሁኔታዎችን በማመቻቸት የሚከፈለውን ሁሉ የትራንስፖርት cost፣ ሌሎችም ከዚህ ከባለሙያዎች ጋር ግንኙነት ያላቸው ወጪዎችን በመሸፈን ሆስፒታሉ ማስጠገን እንዳለበት ተነጋግረናል። እኛም ማገዝ ያለብንም ቢሮ ማገዝ ያለበትን ያግዛል።
በኩላሊት እጥበት ምክንያት ችግር ውስጥ የወደቁ ህሙማንን ወጪ ለመሸፈን ጤና ቢሮ አጋር አካላትን በማስተባበር ያለባቸውን ችግር ለመፍታትም እንደሚሰራ ገልጸዋል።
የጤና ቢሮ ከሚመለከታቸው አካሎች ጋር ተነጋግሮ ምናልባትም የተወሰነ የወጪ መጋራት ወይም ደግሞ ሙሉ በሙሉ የሚሸፈንበት አሰራር ካለ የሚሸፈንበትን መንገድ ያመቻቻል ወይም ደግሞ ይኖራል የሚል እሳቤ አለኝ።
የዓለም ጤና ድርጅት መረጃ እንደሚያመለክተው የኩላሊት በሽታ በተለይም ደግሞ ዝቅተኛና መካከለኛ ገቢ ባላቸው የዓለም ሀገራት ችግሩ ይበልጥ የተንሰራፋ መሆኑን ዓለም አቀፉ የጤና ድርጅት መረጃ ያሳያል። መረጃዎች እንደሚያመለክቱት በዓለም ላይ ካሉ 10 ዜጎች መካከል አንዱ የኩላሊት በሽታ ችግር እንዳለበት ይገመታል።